በአንድ ወቅት አንድ መንፈሳዊ አባት ከነበሩበት ወደ በረሃ መሰደድ ግድ ሆነባቸው። ከቅዱስ መጽሐፋቸው ሌላ ሦስት ነገሮችም ነበሯቸው። እነርሱም ቅዱስ መጽሐፉን በጨለማ ወቅት ለማንበብ የሚጠቅማቸው ኩራዝ፣ ጎህ ከመቅደዱ በፊት ከእንቅልፋቸው የሚቀሰቅሳቸው አንድ አውራ ዶሮና ለመጓጓዣነት የሚገለገሉበት አንድ አህያ ነበሩ። ታዲያ አንድ ቀን ምሽት ከጉዞ የተነሳ በጣም ስለደከሙ እኚህ መንፈሳዊ አባት ወደ አንድ መንደር ቀርበው ማደሪያ ቢጠይቁም መንደርተኛው ፈቃደኛ ባለመሆኑ ማንም አላሳደራቸውም። ስለዚህም ከመንደሩ አቅራቢያ አንድ ጉድጓድ ያገኙና በዚያ ጉድጓድ ገብቶ ለማደር በመወሰን ገብተው አደሩ። እንደ ወትሮ ቅዱሱ መጽሐፋቸውን ለማንበብ ኩራዛቸውን ቢለኩሱትም የነበረው ብርቱ ንፋስ አጠፋባቸው። ስለዚህም ለመተኛት ጋደም እንዳሉ ተኩላ መጥቶ አውራ ዶሯቸውን አንበሳም አህያቸውን በሉባቸው። የተደራረበ ጉዳት ስለደረሰባቸው ሽማግሌው እርዳታን በመሻት ወደዚያ መንደር ቢመለሱ ዘራፊዎችና ሽፍታዎች የመንደሩን ነዋሪ በሙሉ ገድለው ንብረታቸውን ዘርፈው ኦና መንደር ሆኖ አገኙት። ሽማግሌው ይህንም ባጤኑ ጊዜ እግዚአብሔር ምን ያህል መልካም ነገር እንዳደረገላቸው አስተዋሉ። በዚያች ምሽት በመንደርተኞች በአንዱ ቤት ቢያድሩ ኖሮ የዘራፊዎች ሰለባ ሆነው ሊገደሉ በቻሉ ነበር። ቀንዲላቸውንም ንፋስ ባያጠፋባቸው የብርሃኑ ወጋገን እዚያ ጋር ሰው አለ በማለት ለሽፍታዎቹ ያሳብቅባቸውም ነበር። አውራ ዶሮቻቸውና አህያውን ባይበሉ ኖሮ ከሽፍታው ተደብቀው ማደር ባልቻሉ ነበር። እግዚአብሔር ከክፉ ነገሮች ውስጥ መልካም ነገር ማውጣት የሚችል አምላክ ነው። ስለዚህ እንዲህ በሉት፣ የሚደርስብኝ የሚገጥመኝ ፈተና መከራ ሁሉ አምላኬ ሆይ ለበጎ ታደርግልኛለህና አመሰግናለሁ በሉት።